አሰላሙ አለይኩም ወረህመቱላህ ወበርካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? የብልጽግናን አምፖል ሙስሊሙ ማህበረሰብ አንድም ይሰብራታል፣ አንድም ያበራታል። ይሄ ደግሞ የሚሆነው በራሱ በብልጽግና ፓርቲ ነው። ሙስሊሙ ማህበረሰብ እንደሚታወቀው ላለፉት 100 ዓመት በሚባል ደረጃ ለመብቱ በሃይማኖት ላይ ጣልቃ አትግቡብኝ በሚል በሰላማዊ ትግል አንድ ጊዜ ሞቅ አንድ ጊዜ ረገብ እያለ ሲታገል መቆየቱ ይታወቃል። ከንጉሱ ጀምሮ ገዢዎቹ በፈለጉት ሁኔታ እየቆነጠሩ ለሙስሊሙ የተወሰኑ ማሻሻያዎችን ሲያደርጉ ቆይተዋል። ይሁንና ወያኔ ኢህአዴግ ከውጭ ሀገር ኢንቨስት አድርጎ እኔ ባልኳችሁ ማመን አለባችሁ ሲል ግን ካሁን በኋላ ግን የምንሸከምበት ጫንቃችን በቃን በሚል ወደ አደባባይ ገንፍለው ወጡ። በተለይም ደግሞ ከ1997 በኋላ ሰላማዊ ትግል የሚባል ነገር ጸጥ ረጭ ባለበት ድምፃችን ይሰማ መሃል አዲስ አበባን ብቻ ሳይሆን በየክፍለ ሀገሩ አላሁ አክበር አላሁ አክበር በሚል ከዳር እስከ ዳር አስተጋባም። መንግስትም ሁኔታውን መቀልበስ ስላቃተው በተለይም ደግሞ የሚደራደራቸው አካላት እንዲመጡለት ጠየቀ። ህዝበ ሙስሊሙም 17 ኮሚቴዎችን መርጦ ከመንግስት ጋር የመፍትሄ አቅጣጫን እንዲያመጡ ላካቸው። መንግስትም ለተወሰኑ ጊዜያቶች ድርድር አደረገ። ነገር ግን መንግስት እንዳሰበው በገንዘብ የሚታለሉ ወይም ደግሞ ማስፈራሪያና ዛቻ የሚመልሳቸው አልሆነም። ስለ ህግ ቢያነሱም ከነሱ በላይ የህግ ያወቁ ነበር። በሃይማኖቱም ልሂቃኖች ነበሩ። ነገር ግን መንግስት እነዚህን መቋቋም አልቻለም። ይቺ ጥሬ ካደረች አትቆረጠምም ነውና ነገሩ በኃይል ለመደፍጠጥ ወሰነ። መንግስትም ህዝብ የመረጣቸውን አካላት አሸባሪ በሚል ብቻ ከ7 ዓመት እስከ 22 ዓመት ፈረደባቸው። ነገር ግን ህዝበ ሙስሊሙ ቃሉን ጠብቆ ነበር። አሚሮቹን ለማስፈታት አርብ አርብ የመንግስትን ደህንነት እየሰበሩ እየወጡ አላሁ አክበር አላሁ አክበር በሚል በሀገሪቱ ላይ የነበረውን አምባገነን ስርዓት የብሔር የተማሪዎችና ነጋዴዎች የመብት ትግል እንዲያደርጉ ፈርቀዳጅ ነበር። አሁን ለመጣው ለውጥም ድምፃችን ይሰማ የጀርባ አጥንት መሆኑን ሁሉም ያውቀዋል። ይሁንና የመጣውን ለውጥ ተከትሎ መንግስት ቢዘገይም ሌሎችን ለውጦችን ያፋጠነ ሲሆን ዘግይቶም ቢሆን የሙስሊሙን ጉዳይ ጠቅላይ ሚኒስትር ዶክተር አብይ አህመድ በሸራተን አዲስ ጋብዘው እጅግ የሚያስፈነድቅና ህዝበ ሙስሊሙን ወደ አንድነት ያመጣ በተለይም ደግሞ የዑለማዎች ቦርድ እንዲሁም ደግሞ የዚህን ችግር ሊፈቱ የሚችሉና ሊያሻግሩ የሚችሉ ህዝበ ሙስሊሙ የመረጣቸው እንዲተዳደር ወደ ምርጫ የሚያካሂዱ የህግ ረቂቅ የሚያወጡ ሁሉም ነገር በጠቅላይ ሚኒስትሩ እንዲሁም በከፍተኛ ባለስልጣናት የተቃዋሚ ፓርቲዎች ባሉበት በሸራተን አዲስ ስምምነት ላይ ተደረሰ። ይሁንና ያሻግራሉ ተብለው የተመረጡት አካላት በተለይም ደግሞ ህዝበ ሙስሊሙን አንድ ለማድረግ ታስቦ ስለነበር ከገዢው ከወያኔ ጋር ህዝብን በሐሰት ሲመሰክሩና ካድሬ ሆነው ሲያገለግሉ የነበሩ አብረው ተካተው ነበር። ህዝበ ሙስሊሙን አሻግረው ለውጥ ያመጣሉ የተባሉ አካላት ለ6 ወር ጊዜ ቢሰጣቸውም ማን ነው ለ6 ወር ያለ ቦታውን አንለቅም በሚል ወይም ህዝበ ሙስሊሙን አላገለገሉም ወይም ደግሞ ቦታውን ለመልቀቅ ፈቃደኛ አልሆኑም። ሆኖም ግፊቱ እየበረታ ሲመጣ በተለይም ባሳለፍነው 2 ቀን ቦርዱ ጠቅላላ ጉባኤ እንደሚጠራ ገለጸ። ከአባላቶቹ 2/3ኛውንም በፊርማ አረጋገጠ። አሁንም ከመንግስት ጋር በመሆንና ከደህንነቶች ጋር የሙስሊሙን አንድነት ከማይፈልጉት ጋር በመሆን በተለይም ደግሞ ቦርዱን ህገወጥ ነው የሚሉ አንዳንድ የሚዲያ አካላትንም ተመልክተናል። ምንም እንኳ ኢቢሲ በአሁኑ ሰዓት ከዩቲዩብ ያነሳው ቢሆንም ነገር ግን ሁለቱንም አካላት ያላነጋገረ ህጋዊ የሆነውን ቦርድ ብሎም ደግሞ የጠቅላላ ጉባኤ 2/3ኛው የፈረሙበትን ሳያነጋግር ህገወጥ ነው ማለቱ እጅግ የሚያሳዝን ነው። ነገር ግን ትግሉ ወደፊት ነው እንጂ ወደኋላ አይቀለበስም። በተለይ ደግሞ የብልጽግና አምፖል ገና ሳትበራ ልትሰበር እንደምትችል የብዙዎች ግምት ነው። ሙስሊሙ በመረጠው የማይተዳደር ከሆነ ብልጽግና ያቀረባትን አምፖል ከማብራቱ በፊት ሙስሊሙ ማህበረሰብ በሰላማዊ ትግል ይሰብራታል። በመሆኑም ህዝበ ሙስሊሙ የታገለለት፣ ብዙ ዋጋ የከፈለለት፣ ብሎም ደግሞ በራሱ መሪዎችን ራሱ የሚመርጥበት ተቋም ለማድረግ የመንግስትን ጣልቃ ገብነት በደህንነቶች የሚዘወር ሆዳደር ካድሬዎችን አውጥቶ ህዝብ ያመነባቸው ዑለማዎችን፣ ህዝብ ያመነባቸው ኢማሞችን መምረጥ ይኖርበታል። በመሆኑም በመንግስትም ሆነ በየትኛውም ሀገር ወዳድ የሆነ በዚህ ጣልቃ እንዳትገቡ ከወዲሁ እናስጠነቅቃለን። ያ የማይሆን ከሆነ ግን የትኛውንም ያክል መረጃ ብታመጡ፣ የትኛውንም ያክል ብትፈበርኩ፣ ካሁን በኋላ ወደኋላ የማይመለስ፣ እስካሁን ድረስ ትዕግስት ያደረገው ህዝበ ሙስሊሙ ብዙ ዋጋ ከፍሎበታል። በአደባባይ በሰላማዊ ትግል መንግስትን ለማግባባት ጥሪ አቅርቧል። መንግስት አሻፈረኝ ባለ ጊዜ ግን አሽቀንጥሮ ጥሎታል። ብልጽግና ፓርቲም አሁን ከአለፈው ስርዓት ተምሮ አሁን ለማታለል ብሎም ደግሞ ከአንዳንድ ካድሬዎች ጋር አብሮ የሚሰራ ከሆነ አምፖሊቱን ያለምንም መጠራጠር ሙስሊሙ ማህበረሰብ ከመብራቷ በፊት ይሰብራታል ማለት ነው። ነገር ግን ህዝበ ሙስሊሙ ካሁን በኋላ ከተኛበት ልትነቃ ይገባሃል። ህዝበ ሙስሊሙን የሚያስተዳድረው ተቋም የሙስሊሞች ተቋም መሆን አለበት። ተቋምክን ደግሞ መሪዎችህን መምረጥ ያለብህ ራስህ እንጂ የመንግስት ካድሬዎች ሊሆኑ አይገባም። በተለይም ደግሞ ሆዳደሮች የሆኑ፣ ለሙስሊሙ ደንታ የሌላቸው፣ ሙስሊሙ ማህበረሰብን ለማገልገል ፈቃደኛ ያልሆኑ፣ የግል ርስታቸው ያደረጉ፣ ለብዙ ዓመታት መጅልሱን የግል ቤታቸው ያደረጉ አካላት ሊጠየቁ ይገባል። በተለይም ወጣቱ ልትንቀሳቀሱ ይገባል። ከሁለቱ ክልሎች ውጭ በተለይም በተለያዩ ክልሎች የተለያዩ ለውጦች ቢኖሩም ነገር ግን ስራዎች እየተከናወኑ አይደለም። እስከ ቀበሌ ድረስ መውረድ አለበት። በመሆኑም የብልጽግና ፓርቲ አምፖል አንድም እናበራታለን፣ አንድም ደግሞ እንሰብራታለን። አትጠራጠሩ። መንግስት የህዝበ ሙስሊሙን ጥያቄ አክብሮ ለውጡ የሚመጣ ከሆነ ለመንግስት በተለይም ደግሞ በብሔር የተደራጁትን ሙስሊሙ እንደ ሙስሊም በዘረኝነት አያምንምና ብልጽግናን በሰፊ አብላጫ ይመርጠዋል። መንግስት ግን በሃይማኖት ጣልቃ የሚገባ ከሆነ የአምፖሏ ሰባሪዎች ሙስሊሞች እንደሚሆኑ መጠራጠር አያስፈልገውም። በተለይም በመጪው ቅዳሜና እሁድ የምናየው ይሆናል። በተያዘለት እቅድ መሰረት ህግና ስርዓቱን ጠብቆ በተለይም የሰላም ሚኒስተር በ10 ቀን አሳውቁን ባለበት ምክንያት እነሆ አንድ ወራት ተቆጥሯል። በመሆኑም ወደፊት እንጂ ወደኋላ አንመለስም። ካሁን በኋላ ትዕግስታችን እንደሚበቃን ሊያውቁት ይገባል። ለሀገርም ሰላም ሲባል በተለይም ደግሞ በውስጥም በውጭም ጠላቶች ባሰፈሰፉበት በሃይማኖት ላይ ጣልቃ የሚገባ አካል ካለ በኢትዮጵያ ላይ አደጋ መደቀን ነው። ሙስሊሙ ማህበረሰብ እጅ ለእጅ በመያዝ ካሁን በኋላ መሪዎቹን በራሱ እጅ ይመርጣል። ማንም ካድሬ ሊመርጥለት አይገባም። በመሆኑም ቅዳሜና እሁድን በንቃት እንድንጠባበቅ ጥሪዬን አቀርባለሁ። ውድ የታጠቅ ሚዲያ ተከታታዮች፣ አሁንም ስለ መጅልሱ ጉዳይ ያገባኛል። ሁላችንም ቢሆን ደዩስ መሆን የለብንም። በመሆኑም የምንወደውን አሚር መርጠን የሙስሊሞች አሚር ብለን ሁላችንም የምንደሰትበት ጊዜ ይመጣል ብዬ ተስፋ አደርጋለሁ። ሁላችንም በንቃት እንጠብቅ መልእክቴ ነው። መረጃውንም ለሁሉም share በማድረግ ተባበሩኝ።